እንደምን አመሻችሁ ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነው አይመር ነኝ። የስፖርት ዘገባ ስፖንሰራችን ህብረት ባንክን ከልብ እናመሰግናለን። ቀዳሚ የምናደርገው የብሔራዊ ቡድን ዜና ይሆናል። ለኮት ዲቯር አፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ዛሬ ልምምዱን ጀመረ። በኢትዮጵያ ንግድ ባንክ በሜዳ ባደረገው ልምምድ ጥሪ ከተደረገላቸው ተጫዋቾች ሁለት ተጫዋች ብቻ በዛሬው ልምምድ ላይ አልተገኙም። እንደ አሰልጣኝ ውበቱ አባተ በልምምድ ላይ ያልተገኙት አንዱ ሽመልስ በቀለ በብሔራዊ ቡድን ረፍት ላይ እንደሚመጣ ተናግረዋል። ሌላ በልምምድ ላይ ያልተገኘው ለመጀመሪያ ጊዜ ወደ ብሔራዊ ቡድን የተጠራው ግብ ጠባቂ ሰይድ ሀብታሙ ነው። ሰይድም ቢሆን ዛሬ ማምሻን ቡድኑን እንደሚቀላቀል ታውቋል። ለመጀመሪያ ጊዜ ለብሔራዊ ቡድን ጥሪ የተደረገላቸው ሚሊዮን ሰለሞን፣ ጊት ጋትኮት፣ ብርሃኑ በቀለ፣ ወንድማገኝ ኃይሉ፣ ይገዙ ቦጋለና ሀብታሙ ታደሰ በልምምዱ ላይ መሳተፍ ችሏል። የብሔራዊ ቡድን አምበል የነበረው ጌታነህ ከበደ በአሁኑ ቡድን ውስጥ ያልተካተተበትን ምክንያትም ዋና አሰልጣኙ ውበቱ አባተ ይፋ አድርገዋል። ጌታነህ ለብሔራዊ ቡድን ያደረገው አስተዋጽኦ መቼም የሚዘነጋ አይደለም ያሉት አሰልጣኙ ማንም ተጫዋች ግን ከብሔራዊ ቡድን በታች ነው ብለዋል። አሰልጣኙ አያይዘውም ጌታነህ ያለበትን የዲሲፕሊን ክፍተት ለመድፈን ከተጫዋቾቹ ጋር መነጋገር ቢፈለግም ጌታነህ ግን ለዚህ ፈቃደኛ አለመሆኑን ነው አሰልጣኙ የተናገሩት።
ጌታነህ የዛ ቦታ የመጀመሪያ ተመራጭ እንደሆነ በእርግጠኝነት በማስረገጥ ቦታውን እስከ መጨረሻው ይዞ team ኡን ሲያገለግል ነበር። ምናልባት ጌታነህን ለአንድ ጨዋታ ብቻ ነው ከ team ኡ ጋር ያልነበረው፣ እሱም የኮሞሮስ ጨዋታ ነው። የኮሞሮስ የወዳጅነት ጨዋታ ደግሞ ሌሎችን የምናይበት ነው። እሱ ብቻ ሳይሆን ሌሎች senior ልጆችም team ውስጥ አልተካተቱም። ቅሬታው ምን እንደሆነ አልገባኝም። በተደጋጋሚ እንደ አንድ አሰልጣኝ ወይም እንደ አንድ ቅርብ ሰው ሌሎች ተጫዋቾችም ጋር ደውለን information እንደምንለዋወጠው ከሱም ጋር ያለበትን ሁኔታ፣ የሚሰማውን ስሜቶች ሆኑ አጠቃላይ ነገሮች ለመወያየት በተደጋጋሚ ጊዜ ወደ ግል ስልኩ ደውያለሁ። ስልኬን ለማንሳት ፈቃደኛ አይደለም። ስለዚህ በአንድ መግለጫ ላይም ስለ ብሔራዊ ቡድን እያሰበ እንዳልሆነ ሰምቻለሁ። ያንንም ተከትሎ ያለበትን ነገር ለማረጋገጥ የክለቡ አሰልጣኝን ጨምሮ ጥያቄ አቅርቤ ያለሁበትን ደረጃ፣ ያለሁበትን ሁኔታ ለማስረዳት እና ለመጠየቅ ሞክሬያለሁ። እዛ ድረስ ሄጃለሁ። የመጨረሻውን ጥሪ ከማስተላለፌ በፊትም ላገኘው ሙከራ አድርጌያለሁ። ስለዚህ ፈቃደኛ አይደለም። አንድ ተጫዋች ደግሞ የዚህን ያህል ገፍተህ ሄደህ ፈቃደኛ ካልሆነና ለመጫወት ፍላጎት እንደሌለው ካሳየህ ከዚህ በላይ መታገስ ከባድ ነው። ምንም እንኳን ትልቅ ተጫዋች ነው ብለን ብንል፣ ምንም እንኳን ለ national team ኡ ብዙ ነገር አድርጓል ብለን ብንል፣ ከየትኛውም ተጫዋች ወይንም ደግሞ ከሀገር በላይ አይደለም፣ ከአሰልጣኞች በላይ አይደለም። ያንን ማክበር አለበት፣ respect ማድረግ አለበት።
በተያያዘ ዜና ለአፍሪካ ዋንጫ ማጣሪያ እንዲረዳው የኢትዮጵያ ብሔራዊ ቡድን ሁለት የወዳጅነት ጨዋታ እንደሚያደርግ ዋና አሰልጣኙ ውበቱ አባተ ተናግረዋል። የኢትዮጵያ እግር ኳስ ፌዴሬሽን ይፋ እንዳደረገው መረጃ ከሆነ ብሔራዊ ቡድኑ ግንቦት 20 2014 ከሌሴቶ ጋር ይጫወታል ብለዋል። ጨዋታው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደሚካሄድም ነው የታወቀው። ዋሊያዎቹም የምድብ ተከታታይ ሁለት ጨዋታዎች የሚያደርጉበት መርሃ ግብር መስተካከሉን ፌዴሬሽኑ ይፋ አድርጓል። ብሔራዊ ቡድኑ ከማላዊ ጋር ግንቦት 28፣ ከግብጽ ጋር ደግሞ ከ4 ቀናት በኋላ እዛው ማላዊ ሰኔ 2 2014 ጨዋታውን ያከናውናል ተብሏል። ለ2 ቀናት በኢትዮጵያ ቆይታ የሚያደርገው የዓለም ዋንጫ በዛሬው ዕለት ከእግር ኳስ አፍቃሪያንና ጎብኚዎች ጋር ለእይታ በአዲስ አበባ መስቀል አደባባይ ላይ ቀርቧል። በርካታ ታዳሚዎች ከረፋድ 4 ሰዓት ከ30 ጀምሮ ለእይታ ከመጣው የዓለም ዋንጫ ጋር በመሆንም የፎቶ መነሳት ስነ ስርዓት አከናውነውበታል። በ54 ሀገራት ጉዞን የሚያደርገው የዓለም ዋንጫው በአፍሪካም በ8 ሀገራት ለሕዝብ እይታ በጉዞ ላይ ይሆናል ነው የተባለው። ኢትዮጵያም ለዓለም ዋንጫ ሳያልፉ ዋንጫው መዳረሻ ካደረጋቸው አራት ሀገራት መካከል ስትገኝ በአፍሪካ ጉዞም ቀዳሚ መነሻ ተሆና ተመርጣለች። ከዚህ በፊት ሁለት ጊዜ ዓለም ዋንጫ ወደ አዲስ አበባ የመጣ ሲሆን የአሁኑ ግን የወርቅ ቅብ የሆነውና አሸናፊ ሀገራት የሚያነሱት ዋንጫ መሆኑ ለየት ያደርገዋል ማለት አዘጋጆቹ ተናግረዋል። የዘንድሮ የዓለም ዋንጫ ወደ አዲስ አበባ ሲመጣ በአብሮነት የቀድሞ የሲቪያ፣ ባርሴሎና እንዲሁም የቼልሲ ተጫዋች የነበረውና በኮሪያ ጃፓን በጣምራ በተዘጋጀው ዓለም ዋንጫ ላይ ዋንጫውን ከብራዚል ጋር ማንሳት የቻለው ጁሊያኖ ቤሌቲ ሆኗል። በመስቀል አደባባይ ፎቶ ለመነሳት የመጡ ተከታዩን አስተያየት ሰጥተዋል።
የዛሬ የልጄ ልደት ስለሆነ በዛ ምክንያት ነው። በእርግጥ የተለየ ደስታ የምለው ነገር ባይሆንም ግን ከልጆቼ በጣም ደስ ስላሉ በተለይ ልጄ በጣም ደስ ብሎኛል።
ደስ የሚል ስሜት አለው። ያው ብዙ ታሪክ ስላለው እና ደግሞ ጥሩ አጋጣሚ ነው ከጓደኞቼ ጋር enjoy እያደረኩበት ስለሆነ።
ዓለም ዋንጫን በአካል ሳየው በጣም ደስ ይለኛል። ምክንያቱም የሀገሬ ማድረግ ስለምፈልግ ትልቅ ህልም ስላለኝ በጣም ደስታ ተሰምቶኛል።
ወላይታ ዲቻ የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ አሸናፊ ሆነ። ውድድሩ ጥሩ አቋም ያላቸው ብዙ ታዳጊዎች እንደተገኙበት ታውቋል። ሃይማኖት ወርቅነህ ተጨማሪ ዘገባ አላት።
የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ከፍተኛ ፉክክር ሲደረግበት ቆይቶ ትላንት አዳማ ላይ ፍጻሜውን አግኝቷል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጂራ በክብር እንግድነት የተገኙ ሲሆን የዛሬ ዓመት ሕይወቱ በድንገት ላለፈው የቀድሞ የሐዋሳ ታዳጊ ግብ ጠባቂ አቤል አያኖ የህሊና ጸሎት በማድረግ ጨዋታው ተጀምሯል። የፍጻሜ ተፋላሚ የነበሩት ወላይታ ዲቻና ሐዋሳ ከተማ መካከል በተደረገ ጨዋታ ወላይታ ድቻ በመጀመሪያው አጋማሽ ባስቆጠሩት ሁለት ግቦች አሸንፈው ወጥተዋል። ግቦቹን አማካኙ ሳሙኤል ደረሰና ዘላለም አባተ አስቆጥረዋል። የአሸናፊ ቡድን አሰልጣኝ ተመስገን ሎሃ ውድድሩ ብዙ ተተኪዎች የታዩበት ነው ብለዋል።
Target ኣችንም ዋንጫ ብቻ አይደለም፣ ተጫዋቾችን ወደ ላይ ማሳደግ ስለሆነ ዘንድሮም ያው የተሻሉ ልጆች አሉ። የተሻሉ ልጆችን ወደዛ ወደ ዋና ቡድን ለማሳደግ ያው አጠናቀናል። ያው ጊዜውን ነው የምንጠብቀው ማለት ነው።
የወላይታ ዲቻው ተጫዋች ኢዮብ ተስፋዬ የቡድኑ አንድነት ለውጤት እንዳበቃቸው ገልጸዋል።
እዚህ የበቃነው የ team ኡ spirit ም ማለት አንድነታችንም ከሌላ team የጠነከረ ስለነበር ኃይለኞች ነበርን። እርስ በርስ አሰልጣኞች የምንሰማ ተጫዋቾች ስለበዙ ይህን ውጤት ልናመጣ።
ሌላው ለደረጃ በተደረገ ጨዋታ አርባ ምንጭ ከተማ ኢትዮጵያ ቡናን በማሸነፍ ሶስተኛን ደረጃ ይዞ አጠናቋል። በምድብ አንድ ሁለተኛ ሆኖ ያጠናቀቀው አርባ ምንጭ ከተማና በምድብ ለ ሁለተኛ ሆኖ የጨረሰው ኢትዮጵያ ቡና ያደረጉት ጨዋታ በአርባ ምንጭ 1-0 አሸናፊነት ተጠናቋል። የአርባ ምንጩ አሰልጣኝ በረከት ደግሞ ምድባችን ከባድ ቢሆንም ሶስተኛ በመውጣታችን ደስተኛ ነኝ ሲሉ ገልጸዋል።
ሶስተኛ መውጣታችን እጅግ በጣም አስደስቶኛል። ወደፊት አርባ ምንጭ ላይ ወጣቶች ላይ በስፋት ከተሰራ ለከተማው ብቻ ሳይሆን ለሀገር የሚተርፉ ብዙ ልጆች ስላሉ በትኩረት እንሰራለን ብዬ አስባለሁ።
የኢትዮጵያ ቡናው ተጫዋች ከድራሊ 11 ግቦችን በማስቆጠር የውድድሩ ከፍተኛ ግብ አስቆጣሪ ሆኗል።
የኛ ከ team ኡ ትንሽ የፊቱ መስመሩ አሪፍ ስለሆነ የተጠናከረ ስለነበረ ብዙ ጎል እናስቆጠር ችለናል። ከውድድሩ ብዙ ጎል ያለው የኛ team ነው። እኔ ብቻ ሳይሆን የ team ኡ አባልም ብዙ ጎል እናስቆጥራለን። ጨዋታችን ወደፊት ስለሆነ ብዙ ጎል ለማስቆጠር ረድቶናል።
አዲስ አበባ ቀጥሎ ዓለም ሊያውቀው የሚችለው የኢትዮጵያ ከተማ ብቸኛ ጥራልኝ ብትለኝ በቆጂ።
አትሌት አለ።
መቀለጃ ነው የሆነው።
አትሌቱ ከየት ያምጣ?
ደህና ሆቴል እንኳን አላገኘንም። አየህ፣
ምን ይደረጋል?
ከተማዋ በዚህ መጠን ብዙ ነገሮች የሌሏት ግን ትልቅ ስም ያላት ከተማ ነች።
ከብት እዚህ ውስጥ ነው የሚውለው።
ምን በልቶ ይሩጥ።
አሁንም ወርደን ካልሰራን ወደኋላ እንደምንቀር እርግጠኛ ነኝ።
የኢትዮጵያ አትሌቲክስ ውጤት የቀነሰው በቆጂ አትሌት ማፍራት ባለመቻሏ ነው ብዬ በእርግጠኝነት መናገር ይችላል።
ያን ያህል የሚያሳስብ ችግርም የለም። በእኛ እጅ አንድ ላይ የተደረገ ነገር ነው ያለው።
ፖለቲካ ብቻ ነው፣ በቃ ፖለቲካ ብቻ ነው።
ወደ ውጭ ዜናችን እናልፋለን።